ሰላምና ጤና በያላችሁበት ይሁን። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። አካዳሚው ለ70ኛ ቃኘው ኮርስ እጩ መኮንኖች የቅድመ ማዕረግ የትከሻ ምልክት ማልበሱ ተገለጸ። የኢትዮጵያ ወታደራዊ አካዳሚ ለ70ኛ ቃኘው ኮርስ እጩ መኮንኖች የሶስተኛ ዓመት የቅድመ ማዕረግ የትከሻ ምልክት አልብሷል። በስነ ስርዓቱ ላይ ተገኝተው በትምህርት ውጤታቸው ብልጫ ላስመዘገቡ እጩ መኮንኖች የቅድመ ማዕረግ የትከሻ ምልክት በማልበስ የስራ መመሪያ የሰጡት የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን ናቸው። ጀነራል መኮንኑ የቃኘው ዘማች ሻለቃ የኢትዮጵያን ብሎም የመላው አፍሪካ ኩራት ነው ካሉም በኋላ፣ ቃኘው ሻለቃ ሲታወስ በዓለም ላይ የሰብአዊነት ማሳያ ተደርጎ ሊወሰድ የሚችል ልዩ ምልክት ነው ሲሉም ተናግረዋል። የኮሪያ ዘማች በሆነው በቃኘው ሻለቃ ስትሰየሙ ልክ እንደነሱ አኩሪ ታሪክ፣ ጀግንነት እንዲሁም ሀገር ወዳድነት በመላበስ ታሪክ የመድገም ኃላፊነት ተጥሎባቸዋልም ብለዋል። ከክብር እንግዳው ቀደም ብሎ የስልጠናውን ሪፖርት ያቀረቡት የአካዳሚው አዛዥ ብርጋዴር ጀነራል ተመስገን አቦሴ፣ ወታደራዊ አካዳሚው የተሰጠውን እጩ መኮንን የማሰልጠን ተልዕኮ መፈጸም የሚያስችል የስርዓተ ትምህርት ዝግጅትና የማስፈጸሚያ ሰነዶችን በማዘጋጀት በንድፈ ሀሳብ የተማሩትን በመስክ ስልጠናዎች በተለያዩ መልክዓ ምድርና የአየር ንብረት ውስጥ በቀንና በሌሊት የተሰጡ ስልጠናዎች የተሻለ አቅም እንዲገነቡ ማድረጉን ገልጸዋል። በዕለቱ በስራ አፈጻጸማቸው ብልጫ ላመጡ የአካዳሚው አባላትና አካዳሚው በሚሰራቸው ልዩ ልዩ ስራዎች ድጋፍ ላደረጉ ባለድርሻ አካላት እውቅናና ሽልማት ተሰጥቷል። የደቡብ እዝ አዛዥ ሌተናል ጀነራል ሰለሞን ኢተፋ በምስራቅ ባሌ የልማት ስራዎችን ጎበኙ። ሌተናል ጀነራል ሰለሞን ኢተፋና የእዙ ከፍተኛ አመራሮች ምቹ የቱሪስት መዳረሻ እንዲሆን በመልማት ላይ የሚገኘው ታሪካዊ የሶፍ ኡመር ዋሻና ግንባታው በመጠናቀቅ ላይ የሚገኘውን ዘመናዊ የክፍለ ጦር መኖሪያ ሰፈር ጎብኝተዋል። በጉብኝቱ ዕለት የሶፍ ኡመር ዋሻ ተፈጥሯዊና ባህላዊ ይዘቱን በጠበቀ መልኩ እየተገነባ መሆኑን ያደነቁት ጀነራል መኮንኑ፣ ከተለያዩ የሀገራችን አካባቢዎች መጥተው በስፍራው ሙያዊ አስተዋጽኦ በማበርከት ላይ የሚገኙ ሰራተኞችንም አበረታተዋል። ሌተናል ጀነራል ሰለሞን ኢተፋ መከላከያ እያስገነባቸው ከሚገኙ ዘመናዊ የጦር ሰፈሮች መካከል በምስራቅ ባሌ ዞን የሚገኘው ዘመናዊ የካምፕ ግንባታ የደረሰበትን ደረጃ ከተመለከቱ በኋላ፣ ስራው በአጭር ጊዜ ውስጥ በላቀ ጥራት ተጠናቆ ለአገልግሎት ዝግጁ መሆን አለበት ሲሉም ገልጸዋል። የቀረበለትን የሰላም ጥሪ ወደ ጎን ትቶ በአፈናና ዘረፋ ላይ የተሰማራው ጽንፈኛ ቡድን ተደመሰሰ። የኮማንዶ ክፍለ ጦር በሰሜን ሸዋ ዞን ለሰላም አልገዛም ያለውን ጽንፈኛ ኃይል መደምሰሱን የክፍለ ጦሩ አዛዥ ብርጋዴር ጀነራል ሞሲሳ ቶለሳ አስታውቀዋል። አበሞጃና ወይራ ወረዳ ጣርማ በር ቀበሌ እንዲሁም በሞረታና ጅሩ ወረዳ እየተሽለኮለከ ሕዝብን ሰላም በመንሳት ሲዘርፍና ሲያፍን በነበረው ጽንፈኛ ኃይል ላይ ክፍለ ጦሩ በወሰደው እርምጃ በርካቶች ሲደመሰሱ ቀሪው ኃይል መማረኩን አዛዡ ተናግረዋል። በዘመቻውም ከ100 በላይ የጽንፈኛው ኃይል የተደመሰሰ ሲሆን ከ30 በላይ ቁስለኛ፣ 20 ምርኮኛ እንዲሁም የተለያዩ የቡድንና የነፍስ ወከፍ መሳሪያዎችና የመገናኛ ሬዲዮ መማረክ ተችሏል። ኢትዮጵያ በጀግኖች ልጆቿ ጸንታ ትኖራለች ያሉት ብርጋዴር ጀነራል ሞሲሳ ቶለሳ፣ በሁለቱም ወረዳዎች ጽንፈኛው ኃይል አከርካሪው ተሰብሮ ከሞትና መቁሰል ያመለጠው ጥቂት ኃይል በየአቅጣጫው መበታተኑን ገልጸው፣ ይህም የሰላም ዋጋ እስኪገባው ድረስ ተከታትለን የሚገባውን ቅጣት እንሰጠዋለንም ብለዋል። ክፍለ ጦሩ በጠላት ላይ ሰብአዊና ቁሳዊ ጉዳት ማድረሱን አስታወቀ። የጠላትን ኃይል እግር በእግር አሳዶ በመደምሰስ ላይ የሚገኘው የአየር ወለድ ክፍለ ጦር በሰሜን ሸዋ ዞን መራቤቴ ወረዳ አለም ከተማ በአስቸጋሪው በኮላሽ ተራራ የመሸገውን የጠላት ኃይል በማሳደድ ጭጉር ዘይታ መጋዘንና የሳምባ ቀበሌዎች በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን አድርሷል። በዚህም አሳዶ የመደምሰስ ተልዕኮ በርካታ አባላትና ሁለት አመራሮች መደምሰሳቸውን በቀጠናው የሚገኘው ክፍለ ጦር ምክትል አዛዥ ለኦፕሬሽናል ኮሎኔል ማቴዎስ ማዴቦ ተናግረዋል። የሻለቃ አዛዥ ሻለቃ ሀብቱ ገብረ ኪዳን በበኩላቸው፣ አስቸጋሪ ሰንሰለታማ በጉም የተሸፈኑ ተራራዎች ላይ ዝናባማውን የአየር ጸባይ ተጠቅመን መግቢያና መውጫው በማይታሰበው ገደል በገመድ በመዝለል በጠላት ላይ ከፍተኛ ኪሳራ ማድረስ ችለናልም ብለዋል። የመከላከያ ሰራዊት YouTube channel ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኚህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ላለው በያላችሁበት መልካም ጊዜ።